ልንወጣ ፓስፖርት እያወጣ ነው። ዱባይ ሰርግ።
በሚያሳዝን ሁኔታ ዊናና ማርኬ በሄለን ምክንያት ተጣሉ። ሰሞኑ እንደምታውቁት ሩታ ከ social media ጠፍታለች። ለምን እንዴት ጠፋች ብዬ ደወልወል አድርጌ ሰብሰብሰብ ያደረጓቸው መረጃዎች ይዤላችሁ መጥቻለሁ። በመጀመሪያ ሰላም ቤተሰቦች፣ እንዴት ናችሁ? ዛሬም ተከስቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ተጋብዛችኋል። ቪዲዮን ጀምሮ like በማድረግ ጀምሮ እስከ መጨረሻ አብራችሁ ቆዩ። በመጀመሪያ ግን እንደምታውቁት ሩታ ከ social media ላይ ትንሽ ጠፋ ብላለች እና ለምን ጠፋች ሰሞኑን ምናምን እያልኩኝ ትንሽ ግራ እየተጋባው ነበር። በእርግጥ አብርሽ መጥቷል፣ በሰዓቱ አዲስ አበባ እንደሆነ ተናግሯል እና አዲስ አበባ ላይ ሰርጋቸው እየተዳረሰ ስለሆነ በጣም busy ናትኝ እና አንዳንድ መጨረስ ያለባቸው ወረቀት አለ፣ እሱን እያስጨረሱ እንደሆነ በቅርቡ ወደ ዱባይ ለመሄድ እንደገና ደግሞ አዲስ አበባ መጥተዋል የሚልን ዜና የሰማ ሰይፊ ደወል አድርጎ እስኪ please እኔ ጋር ቀረብ በሉና እኔንም ትንሽ እንደናንተ አፈምሱ ፈምሻለሁ። ነገር ግን ልክ እንደ ፋሲካ ታስታውሳላችሁ እና አብርሽ እንደዚህ እንደዛ አድርጓል ብላ ያው famous ናት፣ ግን ደግሞ ቀዝቀዝ ስላለባት ሞቅ ደመቅ አድርገዋለች። እና እስኪ ባካችሁ እኔ ጋም ቀረብ በሉ ብሎ ሰይፍሻም እያስቸገራቸው እንደሆነ ሰምቻለሁ። ነገር ግን እነሱ በጣም busy ናቸው። ለምን ወደ ዱባይ ለመምጣት even አይደለም ሩታ አብርሽ እነ ሙብዬ ራሱ አንዳንድ ወረቀቶችን ማስተካከል ያለባቸውን ነገሮች እያስተካከሉ ይገኛሉ፣ ፓስፖርታቸውን ማለት ነው። ቤተሰቦቼ እንግዲህ ዱባዮች ምችት ይበላችሁ፣ ሰምታችኋል። ተመቻቹ፣ ነገሮችን አስተካክላችሁ ጠብቁ። በቃ እኔ ዛሬ ምን አልኩኝ? ምን አለ ዱባይ በሆንኩ ነበረ ብዬ ተመኘሁ። ነገር ግን ምኞት ብቻ ሆኖ ቁጭ። በደህና ቀን ዱባይ የሄዳችሁ ማለት ነው፣ እዛ ሰርጋቸውን አብራችሁ ፏፈሽ በሉ። ደግሞ የሚገርማችሁ ነገር የሚቀር ሰው የለም አሉ። እናንተ ልቅም ብለው ነው ከኢትዮጵያ የሚመጡት። በዛውም ደግሞ ሙቤን አደራ እጭልፍ እንዳታደርጉ ሰምታችኋል። ስንት ጠባቂ ያለው መሰላችሁ? ስንት ዘበኛ አለ ሰምታችኋል። እና ቤተሰቦቼ ሩትን ያጠፋበት ምክንያት ይሄ ነበረ። በእርግጥ በመሀል ምንም እንኳን busy ቢሆን አብርሽ ወጣ ብሎ መልስ መስጠት የነበረበት ነገር ስለነበር፣ ማለት አንዳንድ ሰዎች ዝም ብለው የሆነ ነገር ይይዙና ሳያጣሩ እውነት ነው ውሸት ነው የሚለው ነገር፣ አንዳንድ ሰዎች እንደዛ ነው። ሳያጣሩ ያንን ነገር ይዘው በቃ ጭምቅ የሚያደርጉ ሰዎች አሉ። እነሱን ትንሽ እንግዲህ ቆም ማለት አሉበት ላይ ቆም እንዲሉ መልስ መስጠት ነበረበት። ጊዜውን አጣቦ እንዴትም ብሎ እሱ መልስ ሰጥተዋል። ነገር ግን ሩትዬ ብቅ አላለችም። ለምን? በጣም busy ናትኝ። ታውቃላችሁ ሙሽራ ስትሆኑ ስንት ነገር busy እንደሚያደርጋችሁ። እና ዱባይ እንግዲህ welcome ዱባይ ላይ ተቀበሏቸው እያለሁ ዱባይ ያላችሁ፣ ዱባይ የሌለ ነው ደግሞ ምንም ማድረግ አንችልም። በስልክም በዩቲዩብም እንደዚሁ አብረን ከእናንተ ጋር እናከብራለን ማለት ነው። ወይንም ደግሞ የቲኬት የቪዛ ምናምን የምትችሉ ሰዎች ካላችሁ ደገፍ አድርጉኝ፣ ዱባይ እንድመጣ ዱባዮች ማለት ነው። ደገፍ አድርጉኝ። እኔ ያለሁበት ሀገር ደግሞ ችግሩ ወይ ለመዝናናት አይመጡ ብቻ እስኪ እንደው ለመስ ከመጡ እኔ ደግሞ በዛን ሰዓት ደገፍ አደርጋቸዋለሁ፣ ድንገት ከመጡ ማለት ነው። ግን አንድ ቀን ምን ያለሁበትን ሀገር ሰው ሲጠራው ሰምቼ አላውቅም። እናንተ ምን ሆናችሁ ነው ግን እንዴ? እኮ ግራ ገባኝ። ለማንም ምችት ይበላችሁ ሰይፍዬ ማለት ነው። ተረጋጋ። አንተም ደግሞ እስኪ ረጋ በል ረጋ። ከሰርጋቸው በኋላ ብጠራቸው ይሻላል ማለት ነገሮችን ብታስተካከል። እኔ ግን እንተዋወቃለን ኢቢኤስ ላይ ቢቀርቡ ብዬ ነው ያሰብኩትኝ። እዛ ላይ ታውቃላችሁ፣ እዛ ላይ ማስመዝገብ ብቻ ነው። እስኪ አንዳችን ደወል አድርገን እናስመዝግባቸው። ለምን ብትሉ እና አብርሽና እነ ማርኪ አብረው በነበሩበት ሰዓት ላይ እንታወቃለሁ የሚል ፕሮግራም እነሱም ጀምረው ነበር። ግን ለምን እሁድን በኢቢኤስ አይቀርቡም ብዬ ሀሳቡ መጣልኝ። ቆይ ከሰርጋቸው በኋላማ ደወል ማድረግ አይቀርም እዛ ቦታ። ቤተሰብ እኔ ዛሬ የደነገጥኩበትና ያዘንሁበት እንግዲህ ማንም ሰው ማንኛችንም ሄደን ፏ ድምቅ ብለን ተዝናንተን ፏፍሽ ብለን ወደ ቤት ስንመለስ ቁጣ ሊጠብቀን ይችላል ምናምን፣ ብቻ በአጠቃላይ በደስታ የሚቀበሉን ሰዎች ሊኖሩ ይችላሉ። ነገር ግን ዛሬ ዊናን እኔ የማውቀው ሰዎችን ሲያስታርቅ ሰዎችን ሲያስማማ ነበር። ዛሬ ግን ከማርክ ጋር ኃይለኛ ጥላቻ ተጣልተዋል። ለምን ብትሉ ማርክና ሄለን የተፈቀደላቸው 2 ቀን ነበር። ነገር ግን ሩታና አብርሽ እኛም መጣን አብረን ፏፍሽ እንበል ሲሏቸው double አደረጉት። እናንተ double አድርገው 4 ቀን ቆይተው ለዛውም ደግሞ ያው ምችት ስላላቸው ቤተሰብ ጋር መደወል ትዝም አላላቸው ነበር እና ቤተሰብ ጋር አልደወሉም። የሄለን አባት እንግዲህ ምን እንደሚል በካሜራ አላየንም። ነገር ግን ዊና በጣም ነበር የተናደደው። በጣም ማለት ምንም እንኳን ጓደኛ ብትሆን፣ ምንም እንኳን የእሷም ጓደኛ ፍቅረኛ ብትሆንም እንዴት እኔ ወይንም አባቴ ከሰጣችሁ ቀን በላይ በራሳችሁ ጨምራችሁ ትቆያላችሁ ብሎ በጣም ተናዶ ሄለንን በጣም ነበር ያመነጫጭቃት፣ ቀጥ ወደ ቤትሽ ግቢ ምናምን ብሎ። ሲቀጥል ማርክን ደግሞ ሰላም ራሱ ሌላው ፈቃደኛ አይደለም። ለምን በጣም ተናዷል ከሚባለው በላይ። ዊናን የማቀ ሰውን ስታስታርቅ ነው። በእርግጥ ታላቅ ወንድም ሲኖራችሁ እንደዚህ ኮራ ያደርጋችኋል። እኔ በጣም ነው የምወደው። ባይገርማችሁ ደግሞ እኔ ወንድሞች ሁሉም ታላላቅ ነው። በእርግጥ ሁሉም ናቸው ትልልቆች፣ ግን እኔ ደስ ይለኛል ወንድሞች ምናምን እንደዚህ አለ አይደል፣ በቃ ኮርኮም ሲያደርጉኝ ደስ የሚለኝ ነገር እና ያን ነገር አድጌበት ስላየሁትኝ አሁንም even አሁንም ስላለሁበት አለ የሆነ ሰው ከጎን ያለ፣ ወንድም ያለ፣ አባት ያለ ስትሉ ደስ የሚል ስሜት ይሰማል። ማለት አባት ወይንም ደግሞ ወንድም ከሌላችሁ ህሊናችሁን ራሳችሁ በራሳችሁ ትቆጣጠራላችሁ። ግን ደግሞ የሆነ ሰው ሲኖር አላ ለቀቅ ማለት ያስደስታችኋል። እና ሄሉዬ በክፋት አትመልከቹ፣ ለአንቺ ስለሚያስብ ነው። እህቱ እስከሆንሽ ድረስ ያው ግድ ነው መቆጣጠር አለበትኝ። ማርኬ ደግሞ ብታስፈቅድ መልካም ነበር። ደግሞ አሁንም ደግሞ አላስፈቅድህምና ቀስ ብለህ አግባብተህ ይቅርታ ጠይቅ። ማርኬማ በቃ ካባረሩሽ አለ ደስ አለው። እቤት ይዤሽ ሄድና በቃ ሽማግሌ ልካለሁ አላለም። ከምርቃት ውጭ ትምህርቷን ሳትጨርስ ሽማግሌ መላክ የሚባለውን እንኳን ተው ዘግየት አድርገው አባቴ። ምንም ቢሆን ታውቃላችሁ፣ ወንድምም ሆነ አባት ኩራት ነው። በቃ አለይታ ኩራት ናቸው። ቢቆጡም ቁጣውን ቻል አድርገህ የራስ ጥፋት ነውና ይበልጥ ደግሞ እዛ ቦታ ላይ በጣም ተደስተንበታል፣ አዝናንቶናል ቦታው ብላችኋል። እንግዲህ ያው ተቋቋሙ። የተዝናናበትን የተደሰተበትን ደግሞ እዚህ ቁጣና ጥላቻ ሲጠብቅ ያን አንድ ላይ እኩል ለማድረግ ሀፍ ሀፍ ለማድረግ ሞክር። ቤተሰቦቿን ይቅርታ መጠየቅ ነው ምንድን ነው የሚጠበቅብህ። እና ወይናም ደግሞ ቀዝቀዝ በል አንተ ቀዝቀዝ ብለህ እንዲያውም አባቷን ቀዝቀዝ ማድረግ አለብህ ብዬ መልእክቴ ነው። ሌላ ቤተሰቦቼ በጣም ያሳዘነ ነገር ቢኖር ሄለን የናቲ ፍቅረኛ ሄሉ ቀጮ የናሂ እህት እሷ ሰሞኑን በጣም ታውቃላችሁ እንግዲህ ያው ብቻዋን ቪዲዮ እየሰራች ነው። ናቲ እንደምታውቁት ከሀገር ወጥቷል ብላለች እና በጣም ያሳዘነኝ ራሷን ለማጥፋት ሙከራ ስታረግ ነበረ እና ያን ነገር አየው። ይሄ ነገር የተፈጠረው ስደት ለምን አልሄዱም? ዱባይ ደርሳ መታለች፣ ግን ወደ Europe የጀመረችው process አሁንም አልተሳካላትም። እንግዲህ አመናችሁም አላመናችሁም ከ4-5 ዓመት በላይ ሆኗታል ወደ ስደት ለመምጣት ሙከራ ስታረግ። Even ውብዬ ሳውዲ እያለች ነው ይሄ ሙከራ እያደረገች ነበረው እና እሱ አልተሳካልኝም ብላ በጣም ተስፋ ቆርጣ ራሷን ለማጥፋት የምታረገው ነገር ምናምን ሳይ በጣም ተሰማኝ። ሰው ለስደት እናት አባቱን ቤተሰቦችን ጥሎ ለመሄድ ድሮ እኛም ይሄ ስሜት ነበረ፣ ግን እዚህ መተን ስናየው ደግሞ መሰደድ በሌለብን ሰዓት ነው የተሰደድነው። ማለት ያ ህይወት ለእኛ አይገባንም። በዛን ሰዓት ከቤተሰብ ጋር ማሳለፍ ባለብን ሰዓት ነው የተሰደድነው እና ምንም ከጥቅሙም ጉዳቱም ብቻ በአጠቃላይ ምንም አልታየኝም። ያው ተመሳሳይ ነው። እሷ አልተሳካልኝ ብላ ራሷን ለማጥፋት ያደረገችው ሙከራ እኔ በጣም ትንሽ እንዴት ነው ተሰምቶኛል። እኔ ግን ሲመስለኝ ናቲ ስለናፈቃት ነው እንጂ ስደት ካልተሳካልኝ ብሎ ሰው ራሱን ያጠፋል? Never፣ እኔ አላስበውም። እና ቤተሰቦች ሰላማችሁ ይብዛ። አብራችሁ ስላላችሁ አመሰግናለሁ። Bye bye።